ሰላም። ስለ ጨርቆስ ትላንት ነካ ነካ አረኩላችሁ አይደለ? ስለ ጨርቆስ በአንድ ቪዲዮ ብቻ መጨረስ አይቻልም። በጣም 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 ታዋቂ ሰዎች፣ ብዙ ተጽዕኖ ፈጣሪ የሆኑ ሰዎችን ስም አልጠራውም ሰዓት ስላልበቃኝ። ምክንያቱም ደራሲ ዘነበ ወላን መጥራት ነበረብኝ። ታውቃላችሁ፣ ሀገራችን ውስጥ የምግብ ቤት ስም፣ የድርጅት ስም በአሳ መጠራት የጀመረው መቼ እንደሆነ ታውቃላችሁ? ዘነበ ወላ petty officer እያለ ከምጽዋ የሚጽፋቸው በእሁድ ፕሮግራም በወጣቶች የሚቀርቡ ዝግጅቶች ነበሩ። ለምሳሌ ወዲያውኑ ዶልፊን የሚባል ምግብ ቤት ስታዲየም ዙሪያ የተከፈተው ዘኔ ያኔ ስለ ባህር ሕይወት ሲተርክልን ልጆች ሆነን የወጣቶች ፕሮግራም ላይ በሬዲዮ የዘነበን ጽሁፎች ሲነበቡ አንዳንዴ ራሱ ነበር የሚያነበው። Petty officer በሚል ነበር ስሙ የነበረው፣ ማዕረጉ ነው መሰለኝ፣ 10 አለቃ ይሁን 50 አለቃ ይሁን እንደዛ ነገር ነው። እና ያኔ ስለ ባህር ምንም በማናውቅበት ሰዓት፣ የተተረጎመ እንኳን መጽሐፍ ባልነበረበት ጊዜ ስለ ባህር ያወጋን ወንድማችን የጨርቆስ ልጅ ዘነበ ወላ ነው። የስብሐት ትውስታዎች፣ የተለያዩ መጽሐፎች የጨርቆስ ልጅ ብዙ መጽሐፎችን ጽፏል። ጋዜጠኛ ሆኖ ብዙ ዓመት ሰርተዋል። ዘኔ መጽሐፍ ነው ማለት ይቻላል። ራሱ ትልቅ መጽሐፍ ነው። የጨርቆስ ልጅ ነው። መኮንን ላቀ፣ ተመስገን፣ ኮሜዲያኖቹ የጨርቆስ ልጆች ናቸው። የሚገርማችሁ ጨርቆስ ብዙ ኮሜዲያን አሉ። እኔ በጣም ከሚገርሙኝ officially በህዝብ ባይታወቁም ጨርቆስ ሰፈር ባትበላ እንኳን ስቀህ ነው የምትውለው። የሆነ ሰው ያስቅሃል። የሆነ በቃ ማሳቅ የተካኑ ሰዎች አሉ። ትዝ ይለኛል አጭሬ የሚባል ሰውዬ ነበር፣ ቀበሌ 12 ይመስለኛል፣ የጎሽሜ ወንድም ነው። ሁለቱም እኮ በቃ አፍ አያስከድኑም ነበረ። አቤት አጭሬ ቀልዱ! ኪዳኑና አባቱ ጋሽ ደሉ ሁለቱስ እዛ ወደ ቀበሌ 11 ከሄዳችሁ፣ ወደ 23 ወደ ወረድ ስትሉ ደግሞ ወደ እነ ብጻት ሰፈር ስትሄዱ ደግሞ ነፍሱን ይማረው ጓደኛዬ ፀሐዬ በርሄና ወንድሙ ሳሙኤል በርሄ አፍ ያስከድናሉ እንዴ? ቀልድ። ጨርቆስ እኮ ቀልድ በጣም ያለበት ሰፈር ነው። ወደ 32 ቀበሌ ከሄዳችሁ ካሳሁን፣ ነፍሱን ይማረው፣ ካሳሁን የሚባል ልጅ ነበረ። በጥበበ ገበያ እንደዚህ ገባ ብሎ በጣም የሚደንቅ ሰው፣ የ art ተሰጥኦ የነበረው ልጅ። የሆነ ሰፈር ሄዱ ጨርቆስ ቀልደኛ ሰው፣ የሚያስቅ ሰው ታገኛላችሁ። ጨርቆስ እኮ የቦክሰኛም ሰፈር ነው። ኮረኮንች ጸጋ ዘአብ፣ ከሱ በፊት በጣም የጥንት ቦክሰኛ የሚባለው የፍጹም ብስራት ወንድም ማን ብስራት ነበር እባክህ? ስሙን አስታውሼ እነግራችኋለሁ። የታወቀ ቦክሰኛ ነበር። እንደውም international ቦክሰኛም ሆኖ ነበር። ካሳሁን ቶላ ወይም ደግፌ ቶላ። ደግፌ ቶላ ብዙ ታሪክ አለው። አንዱ በ comment ላይ አንተ የጨርቆስ ሰው ከሆንክ የሆነ ነገር የቆረጠውን ሰው ታውቀዋለህ ወይ ብሎኝ አለኝ። ይሄ እሱ ያኔ በፖሊስ ሬዲዮ እንኳን የተነገረ ነው። ካሳሁን ቶላ ወይም ደግፌ ቶላ ያደረገው። ደግፌ ቶላ የነ ጂሚ ወንድም ነው። የመከላከያ ወይም የሆነ የባህር ኃይል የሆነ ቦክሰኛ ነበር። ኩባም ሄዶ ነበር። ኩባ ወላጆቻቸው በውትድርና የተሰዉባቸው ልጆች ሲሄዱ ሄዶ ነበር ኩባም አለ። እና ካሳሁን ደስ የሚል ነገር የሰፈሩ ልጆች ቦክስ እንዲጫወቱ በጣም ያበረታታ ነበር። እና ጂሚ ሞክሯል እኮ፣ ያው ብዙ አልገፋበትም እንጂ ስንሻው ነፍሱን ይማረው፣ የቹቹ የስንሻው ወንድም፣ ብዙ ልጆች ቦክስ ይጫወቱ ነበር። ጫኔ የሚባለውን ቦክሰኛ ታስታውሱታላችሁ? አንገቱ በቦክስ የተነሳ ነርቩ ተመቶ እንዲህ ብሎ ነበር የሚሄደው። እሱ ታዋቂ ቦክሰኛ ነበር። ብዙ ቦክሰኛ ነው ጨርቆስ አካባቢ የፈራው ማለት ይቻላል። ኳስ ተጫዋች፣ አርቲስት፣ ቦክሰኛ። ኤልያስ አወቀን ውሰዱ፣ ጋዜጠኛ ነው። አስቴር አወቀም ያው የጨርቆስ ልጅ እንደሆነች ነው በብዙዎቻችን። ቻቺ ታደሰም የጨርቆስ ልጅ ነች። ጨርቆስ እኮ በጣም ብዙ ሰው ነው ያፈራው። ምንም የነቻቺ ወደዚህ ወደ ገነት ሆቴል ጠጋ ቢልም የጨርቆስ ልጆች ናቸው። የሚገርማችሁ በእኔ ዘመን የነበሩት የመኪና ሌቦች ጠቅላላ የጨርቆስ ልጆች ነበሩ። ከእነሱ ጋር አንድ የሶማሌ ተራ ልጅ መሐመድ ፋራ የሚባል ልጅ ነበር፣ ከሶማሌ ቤተሰቦች የሚወለድ። አንድ ሰሎሜ መኮንን የምትባል የግሪክ፣ ሰሎሜ ከበደ፣ ሰሎሜ መኮንን የግሪክ ክልስ ነበረች፣ የኩባ ሚስት ነበረች እሷ። ከእነሱ ውጪ በመኪና ሌብነት ውስጥ ማንም ተሳትፎ አያውቅም።
የሚቀበሉትም መንገር ይችላሉ። እነማን ይቀበሏቸው? የተወሰኑ ሰዎች ናቸው የሚቀበሏቸው። ከየትም መኪና ይነሳ አዲስ አበባ ውስጥ የጨርቆስ ልጆች ነበሩ የሚያነሱት። ሳሙኤል ኤርሚያስ ወይም ሳሙኤል ከበደ፣ አለሙ ቶልቻ፣ ኩባ፣ ግርማይ ንጉሴ፣ እሱ ሾፌር ነበር። መኪኖችን ሌሎቹ መንጃ ፈቃድ አልነበራቸው። ሰሎሜ ዝንጥ ትልና እሱ በ master key መኪናውን ከፍቶ ሲገባ ገቢና ቁጭ ትላለች። እሷ ምንም ማንም አይጠረጥርም። የሆነ የእሷ ሾፌር ነው የሚመስለው። ከዛ መኪናዋ ከነገባዋ ትሄዳለች። እሷን የምንመረምር የነበረው እኛ ነን። በጣም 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 አሪፍ ፖሊስ የነበረው የጨርቆስ ልጅ ነው። ተስፋዬ ቂጦ ታስታውሱታላችሁ? የ09 ቀበሌ ልጅ በብዛት ሌቦች አይወዱትም። ትንሽ ወጣ ያለ ባህሪ ያለው፣ ኃይለኝነት፣ ግን በጣም እውነተኛ ፖሊስ ነበር። አንዳንድ ሰዎች ኢህአዴግ ስለመጣ እንደዛ የሆነ ይመስሉታል፣ ቤተሰቦቹ ትግሬዎች ስለሆኑ አይደለም። ተስፋዬ ቂጦ ድሮ የ09 ቀበሌ 5 ቁጥር በነበረ ጊዜ ቀበሌው ሲሸነፍ ማሊያውን አውልቆ አልቅሶ ተለምኖ አለ ወደ ቤቱ ሄደ የነበረው። እኔ የቀበሌ 12 ደጋፊ ስለነበርኩ እነ ካሳሁን ደጀኔ ኳስ ሲያገቡ፣ እነ ኦኬሎ፣ እነ ዳንኤል፣ እነ ሙልዬ እነሱ በነበሩበት ጊዜ፣ እነ ዲክቴው፣ ሻውሌና እንዳለ ሁለቱ ወንድማሞች መንትያዎቹ እነሱ በሚጫወቱበት ዘመን፣ ሌሎች ያልጠራኋቸው ብዙ ስለሆነ ሁላችሁንም አስታውሳለሁ። በጣም የእናንተ ጨዋታ ሁል ጊዜ ከአእምሮ አይጠፋም። ይከታተሉ የነበረ ነው። ብዙ ጊዜ 12 ቀበሌ ነበር ዋንጫ የሚበላው እና እዛ ሰፈር እኮ አንስተህ ልጥለው የምችለው ነገር የለም። አርቲስት ብለናል፣ አንስተናል አለ፣ ደራሲ አንስተናል፣ ተዋናዮች አንስተናል አለ፣ ቦክሰኞች አንስተናል አለ፣ የመኪና ሌቦችን አነሳን አለ። ትላንትና ደግሞ ስለ ቦምባር ስለ ፍለጦ ቆረጦ እያወራኋችሁ ነበረ። በዛ ልክ ደግሞ ጎበዝ ጎበዝ ልጆች በትምህርት በጣም smart የሆኑ ልጆች ነበሩ። አሁን የባንክ ማናጀር የሆኑ፣ በጣም ጥሩ ተጽዕኖ ከፈጠሩ ልጆች አንዱ ለእኔ ስዩም አስፋ ነው። ስዩም አስፋ ከልጅነት ጀምሮ የበሰለ ልጅ ነው። የበሰለ ልጅ አሁን ኮማንደር፣ የፖሊስ ኮማንደር ሆኖ ከፍተኛ ኃላፊነት ላይ ነበር። አሁን ሌላ ስራ ቀይሯል። ጨዋ ከልጅነቱ ጀምሮ። አዎ ሁሉም እንደ ከተማ ልጅ ሁሉም ነገር ላይ ታገኘዋለህ። አዲስ ዳንስ ከመጣ ስዩሜ ነበር የሚችለው ከሁሉም ሰው። ነገረኛ አይደለም፣ ዲፕሎማት ነው። ግን ጸብ ከተነሳ ደግሞ ወንድ ነበር። እኔ በብዙ ነገር ስዩሜ ደስ ይለኛል። ከልጅነቱ ጀምሮ እስካሁን ያለውን ነገር ያለቀቀ ሰው ነው። ሌሎች ብዙ የሚነሱ ልጆች አሉ። ጨርቆስ እኮ እገሌን አንስተህ የምትለው ነገር አለ። ኮሩ ኮረኮንች ጓደኛችንም ነች። ከእንደገናም በቦክስ በደንብ ሰፈሩን አስጠርታለች። ግን የዛ ሰፈር የቦክስ መነሻ ግን በአብዛኛው በፊትም ቦክሰኞች ነበሩ። ካሳሁን ቶላ ግን የዛን ዘመን እድሜ የነበሩትን ሰዎች በጣም አነቃቅቷቸዋል። ደግሞ ትልቅ የሃይማኖት መሪዎችም እኮ አሉ። የነ ካሳሁን ወንድም እኮ ፍቃዱ ድሮ commerce graduate ሲያደርግ ጀምሮ ነው የማውቀው። የቤተ ክህነት ተምሮ ከፍተኛ አገልጋይ ሆኖ አንዳንድ ቦታዎች ላይ ጉባኤ ላይ ሲያስተምር ሳየው በጣም ነው ደስ የሚለኝ። ጨርቆስ እኮ መንፈሳዊ ሰዎችን በጣም ብዙ አሉበት። ጠቅላይ ቤተ ክህነት ውስጥ ቅርብ የሆኑ ስልጣን ያላቸው ሰዎች አሉ። በሌላው ሃይማኖት ደግሞ ፓስተር የሆኑ ብዙ አሉ። ጨርቆስ የሁለገብ ሰፈር ነው። ጨርቆስን አንስተህ ይሄኛው ከዚህኛው ብለህ ለማለት ይከብዳል። እና በቀደም ስማችሁን ያልጠቀስኳችሁ የጨርቆስ ልጆች፣ አሁንም ደግሞ ያልጠቀስኳችሁ ትኖራላችሁ፣ ብዙ ናችሁ። ጨርቆስን አውርቶ ስለማይጨረስ ነው። የብዙ talent መገኛ ቦታ ነው። ብዙ እውቀት ያላቸው ሰዎች ያሉበት ቦታ ነው። እኛ ፖሊስ በነበርን ጊዜ አዲስ አበባ ፖሊስ ውስጥ ትልልቅ የሚባሉትን ስራዎች ተመድበን እንሰራ ነበር። ምክንያቱም እሾክን በሾክ ነው፣ እሾክን በሾክ ነው የምትነቅለው ይባል ነበር አይደለ? ድሮ እንደዛ ነበር። ስለ ጨርቆስ ከዚህም በላይ ባወራ ደስ ባለኝ፣ ግን ይበቃናል ለዛሬ። ሰላም ይብዛላችሁ። አመሰግናለሁ።